ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አላህ ስብሓንሁ ወተዓላ በቁርአኑ ከጠቀሳቸው ነፍሳትና እንስሳት ምን ምን ትምህርት እንወስዳለን? አንደኛ፣ እነምል ወይም ጉንዳን። ታታሪነቷን እንኳን ወዳጅ ጠላት ይመሰክራል። ጉንዳኖች ብልጠታቸው ከጭንቅላታቸው፣ ጉልበታቸው ከመጠናቸው በላይ ነው። ማህበራዊ ኑሯቸውንና የሥራ ወዳጅነታቸውን እየተመለከተ በጠላት ላይ ያላቸውን ትብብር ያስተዋለ በእርግጥም ከነሱ ብዙ ትምህርትን ይማራል። ሱረቱ ነምል ቁጥር 18ን የከፈተ በአስደናቂ ንግግሯና ብሩህ እይታዋ ፈገግ ሳይል አያልፍም። ከጉንዳን እነኝህን ትምህርቶች ውሰድ። ክረምት በጋ ሳትል ጠንክረህ ስራ። ለራስህ ለወገንህ ሁን። ራስ ወዳድነትን ወዲያ በል። ከጉልበትም በላይ ብልሃት ይኑርህ። መረጃን በማስተላለፍና ስህተትን ለማረም ፍጠን። ሁለተኛ፣ እነሐል ወይም ንብ። እረፍት የሌለው ትንሹ ነፍሳት ሁሌም ሲደክም ይታያል። ንጹሕና ጽዱ አካባቢ ይውላል። ሐላል ይሰራል፣ ሌሎችንም ሐላል ነገር ይመግባል። አላህ ወደ መልካም ሥራ መራው። ከሆዱም ለሰው ልጅ ለመድኃኒትነትና ለምግብነት የሚያገለግል ጣፋጭ ማርን አወጣ። በቅዱስ ቁርአኑም ምሳሌ አደረገው። በስሙም እስከ ዕለተ ቅያማ የሚነበብ አንድ ምዕራፍ ሱረቱ ነሕል በማለት አወረደ። ከንብ እነኚህን ትምህርቶች እንውሰድ። ካገኙት ነገር ሁሉ የላብ ውጤት ይጣፍጣል። ጥሩ ስራ ጥሩ ብላ። በስራና በጸባይህ ልስላሴ ይኑርህ። ለራስህ ብቻ አስበህ ሌሎችን እንዳትጎዳ። በጥቅምህ ለሌሎችም ትረፍ። ሶስተኛ፣ ሁድሁድ። ይህም የወፍ አይነት ነው። እጅግ የሚደንቁ ቃለ ምልልሶችን ከነቢዩላህ ሱለይማን ዓለይሂ ሰላም ጋር አድርገዋል። እውነተኝነቱንና ተቆርቋሪነቱም ባየ ጊዜ ሱለይማን የተውሂድ መልእክተኛ አድርጎ መረጠው። ትልቅ አደራም አስይዞ ወደ ህዝቦች ላከው። በእርግጠኝነት ብዙዎቻችን ከሁድሁድ አልተሻልንም። የኢስላምን መልእክት ላልደረሳቸው አላደረስንም፣ ላላወቁትም አላስተማርንም። ከሁድሁድ ምን እንማራለን? የዳዕዋ ሥራ የሁሉም ሰው ኃላፊነት መሆን እንዳለበት፣ አደራን በንቃት ማድረስ እንደሚገባን፣ መጥፎ ነገር ሲሰራ እያየን በዝምታ ማለፍ እንደሌለብን፣ ለተውሂድ ተቆርቋሪ ጠበቃ መሆን እንደሚገባን። አራተኛ፣ ዙባብ ወይም ዝንብ። ደረጃውን ዝቅ ባደረገ ጊዜ ጥሩ እንደማይሰራ፣ ጥሩ ቦታ እንደማይውልና ከሱም ጥሩ እንደማይጠበቅ በታወቀ ጊዜ ከምሳሌዎች ሁሉ የበታችና ትንሽ ተደርጎ ተወሰደ። ፈጽሞ ዝንብን አትምሰል። ክብርህን ጠብቅ፣ አትልከስከስ። ስታርፍ ቦታ መርጠህ እረፍ። ውሎህን አሳምር። በማያገባህ ነገር ጥልቅ አትበል። መጥፎ ከመስራትና ከመብላት ታቀብ። አምስተኛ፣ አልዓንከቡት ወይም ሸረሪት። መኖሪያ ቤቷን እንኳን በወጉ መስራት ቢያቅታት ስንፍናዋም ግልጽ በወጣ ጊዜ አላህ ስብሓንሁ ወተዓላ በቁርአን ውስጥ የሰነፎችና የደካሞች ምሳሌ አድርጎ ጠቀሳት። አደራህን እንደ ሸረሪት አትስነፍ። እምነት የማይጣልበት ሰው አትሁን። አትስነፍ፣ ስራህን አሳምር። አቋምህ ጽኑ፣ ቤትህ መሰረቱ ጠንካራ ይሁን። የማይረባ ስራ ሰርተህ የሁሉ መሳቂያ፣ የሌሎች ምሳሌ ከመደረግ ተጠንቀቅ።
ስድስተኛ፣ አልከልብ ወይም ውሻ። በበላበት የሚጮህ፣ የደረሰበትን የሚመስል፣ በጊዜያዊ ጥቅም የሚደለል፣ ቢያባሩትም መልሶ የሚከጅል በርካታ ልክስክስ ባህሪዎች ያሉት እንስሳ ነው ውሻ። ራሱን ባወረደና ደረጃውንም ዝቅ ባደረገ ጊዜ አላህ ከሃዲ ካፊርን በሱ መሰለው። ፈጽሞ ከውሻ ጸባይ ራቅ። ለሆድህ ብለህ ማንነትህን አትካድ። በሁለት ፊት አትኑር። እዚህም እዚያም አትምሰል። ክብርህን ጠብቅ፣ አትዝቀጥ። በራስህ ተብቃቃ፣ ከሌሎች አትከጅል። በአንተ ላይ የሌሎችን ውለታ አትዘንጋ። ሰባተኛ፣ አልሒማር ወይም አህያ። የተሸከመው እንኳን ምን እንደሆነ የማያውቅ፣ የዕቃን ክብደቱን እንጂ ታላቅነቱን የማይረዳ፣ ሲጠግብ የሚሰራውን የሚያሳጣው እንስሳ ነው አህያ። ከአህያ ባህሪ ትርቅ ዘንድ እመክርሃለሁ። የተሸከምከውን አደራ ታላቅነቱን እወቅ። ዕውቀትን ከተግባር ጋር አጣምረህ ያዝ። ጠግበህ አትብላ፣ ትሰንፋለህ። ሐያ ይኑርህ፣ ድምፅህን ዝቅ አድርግ። አላህ ስብሓንሁ ወተዓላ እነኚህን እንስሳትና ነፍሳት በቁርአን ውስጥ የጠቀሳቸው ካለምንም ምክንያት አይደለም። ጥበብ አለው አላህ ስብሓንሁ ወተዓላ የሚናገረው። ላስተዋለና ላስተነተነ ብዙ ትርጓሜ ያገኝበታል፣ ብዙ መልእክትን ይቀስምበታል። ስለዚህ ወዳጆቼ አደራ መልካም ባህሪን እንላበስ፣ ከማይረባና ከማይጠቅመን ነገርም እንራቅ። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم ارحمنا وارحم موتانا وموتى المسلمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.